የሃይማኖት ማህበራዊ መልክ እያንዳንዱ ሰው ከእግዚአብሔር ጋር የሚገባውን ቃል ኪዳን መሰረታዊነት አይለውጠውም። የክርስቶስን ትምህርት ለእኔ በጣም ልዩና በጣም ከባድ የሚያደርጉት ለእያንዳንዱ ሰው በቀጥታ የሚደርሱ ሶስት ትእዛዞች ናቸው። አንደኛ፣ ክፉን በክፉ አትመልስ። ሁለተኛ፣ ጠላትህን ውደድ። ሶስተኛ፣ ያለህን ሁሉ ስጥ ናቸው። የአቅመ ቢሶቹ የደቂቀ እስጢፋኖስ ስቃይና ሞት ያስተማረን ነገር አለ። የጉልበተኞቹ ማሰር፣ ማሰር ሲሰለቻቸው ምላስና አፍንጫ መቁረጥ፣ ምላስና አፍንጫ መቁረጥ ሲሰለቻቸው እግርና እጅ መቁረጥ፣ እግርና እጅ መቁረጥ ሲሰለቻቸው መግረፍ፣ መግረፍ ሲሰለቻቸው መግደል አስተምሮናል።
አመሰግናለሁ chairperson። Anyway አርዕስቱም አቅራቢዎቹም ጥሩ አቅርበዋል። ፕሮፌሰር መስፍን ወልደማርያም ጓደኛዬ ማለት ነው። ያቀረበው ቅሬታ የኔም ቅሬታ ነው።
አንተ አጎብዳጆች ናቸው አይረቡም። አንድ ሰው ከውስጣቸው ከመሃላቸው ቢገኝ አከብረዋለሁ፣ ሾመዋለሁ ብትለኝ እቀበላለሁ። ግን መጀመሪያውኑ ሰው እንዳይኖር እዛ ውስጥ ያደረገው ማን ነው? አንተ የለበትም።
ሰላም ጤና ይስጥልኝ። ተሾመ ሽፈራው ነኝ። ይህ ሰላም የዩቲዩብ ቻናል ነው። ሰላም ዩቲዩብ ቻናል ለሀገራችን ለትውልድ የሚጠቅም የተለያዩ ፕሮግራሞች ወደ እናንተ ያቀርባል። ዛሬ ለሀገር ለትውልድ ይጠቅማል በማለት ለእናንተ ጋር አንድ ባላደራ የሚል ፕሮግራም ወደ እናንተ እናቀርባለን። በዚህ ፕሮግራም ላይ ለሀገራቸው ለትውልዳቸው ትልልቅ ስራ የሰሩ ኢትዮጵያውያን ጀግኖችን ይዘን እንቀርባለን። የዛሬ የመጀመሪያ ፕሮግራም አድርገን የመረጥነው ለሀገራቸው ለትውልዳቸው ትልቅ አሻራ አቆይተው ያለፉ፣ በሚናገሩት ነገር ማንንም ያስደስታል ማንንም ያሳዝናል በማለት ሳይሆን ይጠቅማል በማለት ብቻ አሻራቸውን ከጥንት ጀምሮ እስከ ህልፈት ህይወታቸው ድረስ ሲያቀብሉን የነበሩትን የፕሮፌሰር መስፍን ወልደ ማርያምን ያልተነገሩ እውነቶች ወደ እናንተ እናቀርባለን። ፕሮፌሰር መስፍን ወልደ ማርያም ከ15 ነው ከ16 ዓመት በፊት በአንድ መድረክ ላይ ያደረጉትን አስደናቂ የሆነ የአንድ መጽሐፍ ግምገማ ላይ ያን ፕሮግራም እናቀርባለን። ይህ ፕሮግራም በኢትዮጵያ የወንጌል አርበኞች በደቂቀ እስጢፋኖስ እና ተከታዮቻቸው ላይ የሰጡትን የመጽሐፍ ግምገማ ነው። ይህ መጽሐፍ በፕሮፌሰር መስፍን ወልደ ማርያም የተገመገመ ነው። ጸሐፊው ፕሮፌሰር ጌታቸው ኃይሌ ይባላሉ። ፕሮፌሰር መስፍን ወልደ ማርያም በዚህ መጽሐፍ ላይ ቀዳሚ ቃል የመጀመሪያውን እትም የጻፉት እሳቸው ነበረ። ከዛ በኋላ ግን በፕሮፌሰር ሽፈራው ተተክቷል። በዛ ጉዳይ ላይ የሰጡትን ስለ ደቂቀ እስጢፋኖስ ይነገራሉ። እሳቸው ከተናገሩት በጣም በመጽሐፉ የመጨረሻው cover ላይ ምን ይላል? ፕሮፌሰር ጌታቸው ኃይሌ ከግዕዝ ወደ አማርኛ የተረጎሙት ደቂቀ እስጢፋኖስ ሰቆቃ ያስደነግጣል፣ ያሳዝናል፣ ያስቆጣል፣ የማናውቀው እርቃናችንን ያሳየናል ይላሉ። እና ይሄንን አባባል በጣም ነው የምጋራው። ይሄ ያልተነገረ እውነት ያስደነግጣል፣ ያሳዝናል፣ ልብን ይነካል። ኢትዮጵያ ማለት በአንድ ገድኗ ይሄ ነው። አሁን ያለንበት ለወደቅንበት ጉዳይ ብዙ ጊዜ ሰዎች መልስና መላ ያጡበታል እና ይህንን ጉዳይ ወደ እናንተ ይዘን እንቀርባለን። በአጭሩ ደቂቀ እስጢፋኖስ ማለት በ14ኛ ክፍለ ዘመን በኢትዮጵያ የተነሱ የወንጌል አርበኞች ናቸው። በዚህ ፕሮግራም ላይ የእሳቸውን የእነሱን ታሪክና የተለያዩ ፕሮግራሞች ለማቅረብ እንሞክራለን። እነዚህ የወንጌል አርበኞች ማርቲን ሉተር ጀርመን ላይ የፕሮቴስት አርጎ ከመነሳቱ ከ100 ዓመት በፊት የተነሱ ኢትዮጵያውያን የወንጌል አርበኞች ናቸው። እነዚህ ሰዎች ላመኑበት እውነት ለሀገራቸው ለትውልዳቸው ይጠቅማል ብለው ያስቀመጡትን እውነት ነው። እንግዲህ ያው በከተማችን ትልቅ ለዓመታት መነጋገሪያ የሆነ መጽሐፍና ታሪክ ነው። በዚህ ፕሮግራም ላይ ፕሮፌሰር መስፍን ወልደ ማርያም ምን አሉ?
አሁን ትግራይ ውስጥ መሽገው ካሉ ከአቦይ ስብሐት ጋር በዚህ ሀሳብ ላይ ተስማምተውስ እንዴት ተነጋገሩ? እነ ፕሮፌሰር ላጲሶስ ምን አሉ? የሚል አጠር ያለ ለትውልዱ ይጠቅማል የሚል ፕሮግራም እንደወረደ እናቀርብላችኋለን። እንድትከታተሉ ጋበዝን። ሰላም ለእናንተ ይሁን። መልካም።
አመሰግናለሁ ፕሮፌሰር። የውይይት ጊዜ ነው እና የምንጠይቃቸው ጥያቄዎች ምናልባት ሶስት ተወስደው በሶስቱ ሆኖ ጥያቄዎች መልሰን ደግሞ ሶስት ጥያቄዎች ጥያቄ ጠይቀው ያ ሲመለስ ደግሞ ወደሚቀጥለው እንሄዳለን እና ስርዓት ባለው መንገድ ጥያቄያችንን እንድናቀርብ ተካፋዮችን እንጋብዛለን።
አመሰግናለሁ chairperson። Anyway አርዕስቱም አቅራቢዎቹም ጥሩ አቅርበዋል። ፕሮፌሰር መስፍን ወልደማርያም ጓደኛዬ ማለት ነው። ያቀረበው ቅሬታ የኔም ቅሬታ ነው። ምክንያቱም ወሬ ወሬ ነው የሰማነው። የሃይማኖት ሰዎች ይኖራሉ የሚል ግምት ነበረን እና የሁላችን ቅሬታ ሊሆን እንደሚችል ነው የምገምተው። ለምን እንደቀሩ ለ curiosity ያህል ብናውቀው ጥሩ ነው። ቆይተን ማለት ነው። ዝም ብለን ልናወራበት ልንጫወትበት ለምን ቀሩ የሚለው በየበኩላችን የምንጠየቅ ጥሩ ነው እና ሁለት ጥያቄዎች አሉን። ይሄ ግፉ ተደጋግሞ ተገልጸዋል እና ማለት ትንሽ ምን ምን ግፍ ደረሰ የሚለው ትንሽ ቢገለጽ ጥሩ ይመስለኛል። ወሬ ወሬ ስንሰማ ዝቋላም ከሱ ከ Stephanite movement ጋር የተያያዘ ነው የሚል ወሬ አለ እና anyway የደረሱ ግፎች በሰውም በቦታም የሚታወቅ ነገር ካለ ቢገለጽ ጥሩ ነው። ይሄ በሰዎቹ የደረሰ እንዳለን እንገምታለን፣ በወሬም እንሰማለን። ሁለተኛው በቤተ ክርስቲያን ውስጥ የደረሰ ግፍ አለ ወይ? ለምሳሌ ይሄ ባይቀጭ ኖሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ of course ጥያቄው hypothetical ነው፣ ምን ሊሆን ይችል ነበር? አፄ ዘርዓ ያዕቆብ divine right ተጠቅመው ይህን ሁሉ ባይፈጽሙ ኖሮ፣ ግልጽና ነፃ ውይይት ቢካሄድ ኖሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ሊሆን ይችል ነበር የሚሉ ሁለት ናቸው ጥያቄዎች።
አንድ ሶስት ግልጽ የሆኑ ጥያቄዎች፣ ብዙ አልሄድም ጊዜ እንዳልፈጅ። Issue ዎቹ፣ ጉዳዮቹ፣ የጠቡ መነሻ የሆኑት ነገሮች ምንድን ናቸው የሚለው ነው አንዱ ጥያቄ። እሱ ማርያምን መቀበል፣ ለእሷ መስገድ፣ መስቀልን መቀበል፣ ለመስቀል መስገድ፣ ለሰው እጅ መንሳት፣ መስገድ፣ ዋና ዋናዎቹ እነዚህ ናቸው። የሰው እኮ የኢትዮጵያ ሕዝብ አንዳንድ ጊዜ ብዙ መንገድ አለው የሚልበት ሁላችሁም የምታውቁት አንድ እንደ ተረት ያለ ነገር አለ። ማርያምን ትወዳታለህ ወይ ቢለው ወድጄ ነው ከግንድ የሚያላትም ልጅ አላት አለ ይባላል። በእንደዚህ አይነት መንገድም መቀበል ይቻላል። ቅድስት ማርያም ለእሷ መስገድ አለመስገድ፣ ለመስቀል መስገድ አለመስገድ የእምነቱ የአንዱ ሰው እምነት አካል ነው። ማንም ሊያስገድደው አይችልም። ማንም ሊያስገድደው አይገባም። ያ ነው ትልቅ ጉዳይ ሆኖ የመጣው። ሌላው ነገር ልንገነዘበው የሚገባን አሁን ብዙ ጊዜ በንጉሱ ላይ ነው ነገሩ እየመጣ ያለው። ንጉሱ እንደውም የተፈረደውን ፍርድ እየገለበጠ ነው ብዙ ጊዜ የምታነቡት እዚህ ውስጥ። ይገደሉ ሲል የለም ግረፏቸውና ተዋቸው። ይገደል ባዮቹ ቆስቋሾቹ መነኮሳት፣ የቤተ ክህነት ሰዎች ነበሩ ዋናዎቹ። እነዚህ ሰዎች እንዲጠፉ፣ ጭራሽ እንዲጠፉ፣ እንዲሰቃዩ የሚፈልጉት የቤተ ክህነት ሰዎች ናቸው። እሱ ንጉሱ ደጋግመው መጥተው አንሰግድም፣ ለአንተ እጅ አንነሳም ሲሉት አልተቀየመም፣ አልተናደደም ለማለት አይቻልም። ተናዶ ይሆናል። ግን ያንን ያሳየበት በእውነቱ ለማርያም አንሰግድም የሚሉ ሰዎች ለአንድ ንጉሥ አንሰግድም ቢሉ ምንም ያህል የሚያስደንቅ አይደለም። የግፉ አይነት ለተባለው ነገር በእውነቱ የግፉ አይነት ብዙ ነው። አንዳንዱ ለመዘርዘር ሞክረናል። አንዳንዱ እንዲህም በአደባባይ የሚነገር አይደለም። በጣም የሚያሳፍር ነው የተደረገው ነገር። እንደው ማንበብ የምትችሉ አንብቡት እንጂ ከዚሁ ከመግረፍ፣ ከመግደል፣ በእሳት ከማቃጠል፣ ጆሮ ከመቁረጥ፣ አፍንጫ ከመቁረጥ፣ ምላስ ከመቁረጥ በላይ ያለውን አንዳንዱን በመነኮሳት፣ ሴቶች መነኮሳት ላይ የተፈጸመውን መናገሩ ይከብዳል። የኢትዮጵያ ቤተ ክርስቲያን ምን ትሆን ነበረ? የካቶሊክ ቤተ ክርስቲያን በአውሮፓ ምን ሆነች? ማርቲን ሉተር ፕሮቴስታንቲዝም በመጀመሩ ይሄ ደቂቀ እስጢፋኖስ ከማርቲን ሉተር 30 ዓመት ቀድመው ነው ይህንን በኢትዮጵያ ፕሮቴስታንቲዝም ነው የጀመሩት። ፕሮቴስታንት ሃይማኖት ግድም ነው የሚሆነው፣ ወደዛ ተመሳሳይ ነው የሚሆኑት። እና ይኸው የካቶሊክ ሃይማኖት በአውሮፓ ይኖራል። እርግጥ ፕሮቴስታንት ሃይማኖትም ተስፋፍቷል በአውሮፓ። ግን በአንዳንድ ሀገሮች በስፔን፣ በጣሊያ፣ በፈረንሳይ፣ ፖርቹጋል የካቶሊክ ሃይማኖት አሁንም ትልቁን ቦታ ይዞ ነው ያለው። እና ያንን ለውጥ እኛ ሀገር ታፍኖ መቅረቱ ለዓለምም ነው እኛ ልናደርግ የምንችለውን አስተዋጽኦ በሃይማኖት በኩል ያጣ ነው። ይህንንም አብረን ማሰብ አለብን። የኢትዮጵያ ቤተ ክርስቲያን ምን ትሆን ነበር? ሕይወት ካላት፣ ጉልበት ካላት፣ ተፍጨርጭራ በራሷ ኃይል ትቆም ነበር። አሁንም ያንን ካላደረገች አትኖርም። አሁንም የኢትዮጵያ ቤተ ክርስቲያን መጣር አለባት፣ ማደግ አለባት፣ መሻሻል አለባት። ምዕመናኑም እንደዚሁ ቤተ ክርስቲያኒቱ የምታድግበትን የምትሻሻልበትን መንገድ መፈለግ አለባቸው እንጂ ያ ድሮ እንደነበረው ከቤተ መንግስት ጋር ቤተ ክርስቲያን ከቤተ መንግስት ጋር ተቆራኝታ ቤተ መንግስቱ ሲከፋ ቤተ ክርስቲያንም እየከፋች፣ ቤተ መንግስት ሲከፋ ሲያስጠላ ግፈኛ ሲሆን ቤተ ክርስቲያንም አብራ ከቤተ መንግስት ጋር በዚያው ዓይን የምትታይ ከሆነ ይሄ ተገቢ አይደለም። ስለዚህ መለየት፣ በፍጹም መለየት አለባት የኢትዮጵያ ቤተ ክርስቲያን። ተለይታለች፣ ግን ፈጽሞ አልተለየችም። ገና ነች። ገና ትንሽ ቁርኝት አለ። ነጠላ ለነጠላ የተያያዙበት መንገድ አለ። ያ መቅረት አለበት እና በእኔ በኩል ለተጠየቁት ጥያቄዎች ማለት የምችለው ይሄ ነው። አንድ ነገር ግን ላንሳ፣ ተደጋግሞ ተነስቷል። በእህቴና ዶክተር ላጲሶ የሰብአዊ መብቶች ጉዳይ አልነበረም፣ የመለኮታዊ መብት ነው የነበረው በዚያን ጊዜ የሚሉት ለእኔ ይሄ ልክ አይደለም። ሰብአዊ መብት የሚለው phrase እርግጥ አዲስ ነው። ነገር ግን ሀሳቡ ሰብአዊ መብት ሀሳብ ከሰውነት ጋር የተያያዘ በኢትዮጵያ ፍልስፍና ባህርያተ ስጋ፣ ባህርያተ ነፍስ የሚሉት ባህርያተ ነፍስ ውስጥ የሚጣመር ነገር ነው። የሰው ነፍስ ለባዊት፣ ነባቢት፣ ሕያዊት ሲሉ ሕያው ነች ነፍስ፣ መኖር አለባት። የመኖር መብት አላት። የመናገር መብት አላት። የማሰብ መብት አላት። ይሄንን ሁሉ የሚያረጋግጥ ነው። ለባዊት፣ ነባቢት፣ ሕያዊት እና የሰብአዊ መብት አሁን ፈረንጆች ያመጡት ነው ለእኛ ብለን ባናየው ጥሩ ነው። ነበረን እኛም።
የሃይማኖት ግጭት ይሁን እንጂ ፖለቲካዊ ይዘት ነበረው አልነበረውም ወይ ለሚለው ጥያቄ፣ በእርግጥ ፖለቲካዊ ይዘት ነበረው። ምክንያቱም አባ እስጢፋኖስ በምግባራቸው አንድ መነኩሴ መሆን ያለበትን ሆነው እየኖሩ የነበሩ ናቸው። አብዛኞቹ በዛን ጊዜ የነበሩ መነኮሳት ርስት የነበራቸው ቤታቸው ቁጭ ብለው ከአንዳንድ ስጋዊ ሁኔታዎች ብቻ ስለተለዩ ራሳቸው መነኩሴ አድርገው የሚያዩ ናቸው። ስለዚህ በምግባር እና በሚያስተምሩት ነገር እንዲሁም ሕይወታቸውን በሚኖሩበት መንገድ ትክክለኛ መነኩሴ መሆን ያለበትን ብለው ሲያስተምሩ
ማለት ነው። ኦርቶዶክስ ቤተክርስቲያን ከመንግስት ጋር በመጠጋቱ የደረሰበት አደጋ clear ነው፣ ግልጽ ነው። አሁንም ፕሮፌሰር መስፍን እንዳለው ነጠላ ለነጠላ ተያይዘዋል ያለው በማን ፍላጎት ነው ቢባል አደጋ ነው። ይሄ አሁን ሃይማኖትና መንግስት ተለያይተዋል ሲባል ኦርቶዶክስ ቤተክርስቲያን ግን አልላቀቅም ብለዋል የሚል ትክክል ሊሆን ይችላል። ትክክል ከሆነ ቤተክርስቲያኑ ነው ወደ ጣዖት አምልኮነትም ስለሚሄድ ከሆነ ኦርቶዶክስ ቤተክርስቲያን ነው ጥፋተኛ ሊሆን የሚችለው፣ ጥገኝነቱን ላለመልቀቅ ማለት ነው። እና የመንግስት የሚወቀስበት አይመስለኝም። ከመንግስት ጋር ተጠግቶ የሚባለው ብቻ ባናስቀምጥ ጥሩ ይመስለኛል። ሆኖ ታሪካችን አይጻፍ እንትን የሚል አዝማሚያ ያለበት አንዳንድ ቃሎች ተነግረዋል። ማለት የዘርዓ ያዕቆብ በእስጢፋኖስ ተከታዮች የፈጸሟቸው ወንጀሎች አስከፊ ነው፣ ባይነገር ጥሩ ነው የሚል እንትን አለ። እኔ እንደሚገባኝ የማይነገር ታሪክ መኖር የለበትም። አንድ ህዝብ አንድ የሚያደርገው ጸጋው ብቻ አይደለም፣ መዓቱም ነው። ስለዚህ shared የሆነ glory እና shared የሆነ agony ስቃይ የሌለው ህዝብ አንድ ህዝብ ነኝ አይልም። አንድነቱ አንድ ሆኖ መከራው ከተቀበለ የአንድነቱ እንትን ነው፣ አንዱ መለኪያ ነው። ስለዚህ ስቃያችንና ጸጋችን በሙሉ መነገር አለበት። ለአንድነታችን መሰረት ነው። ካልተነገረ ነው የምንጣላው። አፄ ዘርዓ ያዕቆብ በደቂቀ እስጢፋኖስ የፈጸሙት ወንጀል ካለ አማራ ሆኖ ነው አይደለም የፈጸሙት፣ መንግስታቸውን ለማጽናት ነው። በትክክል ከተተረጎመ በጋራ የተሰቃየንበት ብለን ለአንድነታችን መሰረት የምንጠቀምበት እንጂ በሰሜን በኩል ያለው አፄ ዘርዓ ያዕቆብ መቀየም የለበትም። አፄ ዘርዓ ያዕቆብ አማራ ሆነው አይደለም የፈጸሙት። አማራው ምን ያውቃል? ለስልጣናቸው ብለው ሊሆን for whatever cause እሳቸውና ተከታዮቻቸው የፈጸሙት።
ስብሐት ያነሳው ነገር እና አሁን አማ ያመጡት ነገር የተያያዙ ነገሮች ናቸው፣ መሰረታዊ ናቸው። ነፃነት ባለበት ሁኔታ ሙሉ ነፃነት እንደዚሁ ዝም ብሎ theoretical የሆነ አይደለም። ባለበት ሁኔታ እንደተባለው ቤተ ክህነት፣ ቤተ ክርስቲያን በሕግ ተለይቷል። ነፃ ነኝ ብላ በነፃነቷ መስራት ትችላለች፣ መታገል ትችላለች። አማ እንዳለው institution ነው፣ ተቋም፣ እኔ አድባር የምለው ነው። ያ institution ራሱ እኮ የተፈጠረ መዋቅር አይደለም። ሰዎች ናቸው ውስጡ ያሉት፣ የሚገነቡት፣ የሚሰሩት፣ ሕጉን የሚያወጡት፣ እንዲሄድ እንዲራመድ የሚያደርጉት ሰዎች ናቸው። እነዚያ ሰዎች በነፃነት ማሰብ፣ በነፃነት መናገር፣ በነፃነት ሀሳባቸውን መግለጽ ካልቻሉ እንዴት ብሎ ነው ማንም የከለከላቸው የለም የሚባል? ጋዜጣውን እናነባለን። የኢትዮጵያ ቤተ ሲኖዶስ እንደዚህ እንደዚህ ብሎ ወሰነ የሚል ነገር እናነባለን። ሳምንት ስናይ ያ ውሳኔ አልተሰራም። ወር ስናይ ያ ውሳኔ አልተሰራም። እንዴት? እዚህ ላይ ነፃነት አለ፣ የ institutional አሰራር አለ ብሎ በዛ በ institutional አሰራር መሄድ አለበት ነው። ስብሐት ያለው ትክክል ነው፣ አምናለሁ። ግን ነገሩ የለም፣ መሰረቱ የለም። ለዛ ቢኖር በዛ ነው አካሄዱ፣ ትክክል ነው። ነገር ግን የለም። የሌለው ደግሞ ለምንድን ነው? ሰዎች፣ ስጋ የለበሱ ሰዎች፣ ከፍርሃት ነፃ የሆኑ ሰዎች፣ ከስጋት ነፃ የሆኑ ሰዎች፣ ለእምነታቸው መቆም የሚችሉ ሰዎች ሀሳባቸውን መግለጽ በጽሕፈትም ይሁን በጽሁፍም ይሁን በንግግር ሀሳባቸውን ገልጸው ለነጻነታቸው፣ ለኢንስቲትዩሽናቸው፣ ለአድባራቸው ነጻነት መቆም የሚችሉ ሰዎች ቢኖሩ ጥሩ ነው። የደቂቀ እስጢፋኖስ ትምህርት ለዛሬ ምንድን ነው? ሀሳባቸውን እንደ ደቂቀ እስጢፋኖስ አጠንክረው የሚናገሩ ሰዎች ቢኖሩ ዕጣ ፈንታቸው የደቂቀ እስጢፋኖስ ይሆናል ወይስ አይሆንም ነው። ግልጽ ነው ይሄ። የሉም እንጂ is right።
Institutional ኣችን እናጠናክራለን የሚል እንደ ደቂቀ እስጢፋኖስ ሳይሆን ይሸለም ነው።
እንዴት ይሆናል? እንዴት ይሆናል?
እኔ አሸልመዋለሁ።
እሱን እኔ አምናለሁ። ነገር ግን እንዴት ይሆናል ነው የምልህ። ያንን ሰው እንዳይወጣበት ተደርጎ መጀመሪያ ሰው እንዳይወጣበት የተደረገ institution ከዛ ውስጥ ሰው ቢወጣ ሸልመዋለሁ፣ ይሸለማል። ሁላችንም እልል ባልን፣ ደስ ባለን።
ቃል እገባለሁ። አንድ ጳጳስ
ጳጳስ
አውቃቸዋለሁ። እያንዳንዳቸው አውቃቸዋለሁ።
ይኸው።
ሲኖዶሱ independent ይሁን።
አዎ።
የሚል ቢነሳ አንድ ጠንክሮ ማንም እንዳይገባ እየተለመኑ ነው እኮ፣ እየተለመኑ ተአምር ልናገር ይችላል። ተአምር ደቂቀ እስጢፋኖስ ይቅርና አፉን አውጥቶ አንድ ቃል institutionalized ይሁን ሲኖዶስ ነፃ ይሁን የሚል ቢመጣ እዚህ ሰዎች አሉ እኔ አሸንፍ የለም።
ማን ነው የሰበሰባቸው ይሆን እነዛን?
ከ2 ዓመት በፊት ብንመጣ
ይኸው ስብሐት እነዛን
እንትና ያውቃል ወይ? ስብሐት ያውቃል ወይ? መለስ ያውቃል ወይ? ደህንነት ያውቃል ወይ? እንትና ያውቃል ወይ?
የታወቀ እኮ ነው። አንድ ሌላ ምሳሌ ልጥቀስልህ። እኔ በደርግ ጊዜ የሆነ እስር ላይ ነው፣ ስሙን አልጠቅስም። በአንድ ምክንያት እኔ አንድ ወረቀት ጽፌ ነበርና ተጠራሁ። ሄጄ ስንነጋገር የተጠራሁበት ጉዳይ ለካ ደብረ ዘይት አንድ ኮሎኔል መንግስቱ የዛ ያለውን research institute ወደ ፎገራ እንዲሄድ አዞ ነበርና ልክ አይደላችሁም፣ ትክክል አይደለም ይሄ ብዬ እንደለመድኩ ተናግሬ ነው። ይሄ ተሰምቶ ነው የሄድኩት። ሲሄድ እንዴ ይሄንን እኮ ነገር ተጠንቶ ስንት አዋቂዎች አማክረን ምንትስ አለኝ ያ ባለስልጣን፣ ደርግ አባል።
ማንን አዋቂዎች ባለሙያዎች ነው ያማከራችሁት ስለው ጠራልኝ። እነዚህ ሁሉ ባለስልጣኖች ናቸው፣ ባለሙያዎች አይደሉም። እና ለምን እንዳንተ እንደዚህ አይናገሩም አለኝ። እንዴ እኔንማ ያልሾማችሁኝ በዚሁ በመናገሬ ነው። እነሱን ደግሞ የሾማችኋቸው መሾም ፈልጌ እንዳይመስል፣ እነሱን ደግሞ የሾማችኋቸው ነው ባለመናገራቸው ነው። እናንተ የምትፈልጉትን እያሰቡ፣ እናንተ የምትፈልጉትን እያንሰላሰሉ የሚናገሩላችሁን ሰዎች ነው የምትሾሙት። አሁን ታዲያ ልክ አንተ እንዳልከው ይሄ ሰውዬ እነዚህ አጎብዳጅ ሁሉ ምንትሴ ብሎ ተሰብስቦ ምን አለ? እናንተ በነቂስ እየፈለጋችሁ የምታመጧቸው ናቸው አጎብዳጆቹን። ቀጥ ያለ ሰውማ እውነተኛ ሰውማ አትፈልጉም አልኩት። አሁንም እንደዚሁ ነው። ከመጡ እነዚህ ሰዎች ከተሰበሰቡ በኋላ ተመርጠው ከመጡ በኋላ አንተ አጎብዳጆች ናቸው አይረቡም፣ አንድ ሰው ከውስጣቸው ከመሃላቸው ቢገኝ አከብረዋለሁ፣ ሾመዋለሁ ብትለኝ እቀበላለሁ። ይህንን ግን መጀመሪያውኑ ሰው እንዳይኖር እዛ ውስጥ ያደረገው ማን ነው? አንተ የለበትም።